ዓመት የምስረታ በዓል በሰላም አደረሳችሁ።
በድጋሚ እንኳን በሰላም አደረሳችሁ እላለሁ። ዶክተር ኤርጎጌ ተስፋዬ የሴቶችና ማህበራዊ ጉዳይ ሚኒስትር፣ ዶክተር ጌታቸው ጀንበር የአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ ወይዘሮ እናነይ ክብረት የአውራምባ ማህበረሰብ የህዝብ ግንኙነት ኃላፊና እንደዚሁም ደግሞ የ50ኛው ዓመት የአውራምባ ማህበረሰብ የክብረ በዓል ዋና ሰብሳቢ፣ እንደዚሁም አቶ ሙልጌታ ገብሩ የአውራምባ ማህበረሰብ የ50ኛ ዓመት ኮሚቴ ምክትል ሰብሳቢና የኢየሩሳሌም የህፃናት እና ማህበረሰብ አቀፍ ድርጅት መስራችና ዋና ዳይሬክተር፣ እዚህ የተገኛችሁ ከፍተኛ የመንግስት ኃላፊዎች፣ ብዙ ጥናትና ምርምር በአውራምባ ማህበረሰብ ላይ ያደረጋችሁ፣ ብዙ ዓመታት የለፋችሁ፣ አውራምባ ማህበረሰብ እንዲታወቅ ያደረጋችሁ የዩኒቨርሲቲ ምሁራን፣ የዩኒቨርሲቲ ኃላፊዎች፣ እንደዚሁም ደግሞ ከልዩ ልዩ ቦታ ይህንን 50ኛ ዓመት ለማክበር የመጣችሁ ታላላቅ የኢትዮጵያ ልጆች፣ የአውራምባ ማህበረሰብ በሙሉ 50 ዓመት ጉዞ ውስጥ ብዙ ስራ የሰራችሁ፣ ለኢትዮጵያ ተምሳሌት የሆናችሁ፣ ሀገራችሁ ኢትዮጵያን በስራ በሰላም እንደዚሁም አዲስ የሆነ ኢትዮጵያዊ የሆነ ስራ በመስራት ኢትዮጵያን ያስተዋወቃችሁ መላው የአውራምባ ማህበረሰብ አባላትና እንደዚሁም የአካባቢው ነዋሪዎች በሙሉ እንኳን ለ50ኛው ዓመት የአውራምባ ማህበረሰብ የምስረታ ቀን ለዚች ቀን አበቃችሁ አበቃን እላለሁ። ፕሮግራማችን ብዙ ረጅም አይደለም። በጣም ባጭር ባጭሩ ነው የምንሄደው። ሙቀቱም ጉብኝቱም ጎብኝታችኋል። በጣም የሚገርም እንቅስቃሴ ላይ፣ እድገት ላይ፣ ብልጽግና ላይ አውራምባ ማህበረሰብ ተገኝቶ አይተናል። ብዙ እንግዲህ ቁሳዊ ልማት ብቻ አይደለም፣ አውራምባ ከፍተኛ የሆነ አእምሯዊ ልማት ውስጥ የሰው ልጅ አእምሮ በመቀየር ብዙ ልማቶችን የሰሩ በህፃናት፣ በሴቶች፣ በአረጋውያን እንደዚሁም ደግሞ በሰላም ግንባታ ላይ እና በሌሎችም በርካታ ጉዳዮች ላይ አውራምባ ጎብኝተናል፣ አይተናል። ያ የመጀመሪያው ምዕራፍ ጨርሰናል። አሁን ወደ ቀጣዩ ምዕራፍ ስንሄድ የእንኳን መጣችሁ ንግግር በአውራምባ ማህበረሰብ የህዝብ ግንኙነት ኃላፊ በእናነይ ክብረት የ50ኛ ዓመት የአብይ ኮሚቴም ሰብሳቢ ናት። እሷን ወደ መድረክ ጋብዝና የዕለቱን የክብር እንግዳ ደግሞ እሷም ትጋብዝልኛለች። መልካም ቀን፣ መልካሙን ሁሉ እመኝላችኋለሁ። ወይዘሮ እናነይን በክብር ወደ መድረክ ጋብዙልኝ።
አመሰግናለሁ። እንኳን ደህና መጣችሁልን። ከነ ሙሉ ክብራችሁ ከነ ማዕረጋችሁ ሁላችሁም እንኳን ደህና መጣችሁልን። ለአውራምባ ማህበረሰብ ለ50ኛ ዓመት ምስረታ ዛሬ ሁላችንም እንኳን በሰላም አደረሰን። የሁላችን ደስታ የሁላችን ውጤት ነው ብዬ ነው የማስበው። ምንም ማህበረሰቡ ብዙ ውጣ ውረዶችን ቢያሳልፍም ነገር ግን ጋን በጠጠር ይደገፋል ይባላል። ጋኑን ጠጠር ካልደገፈው ይወድቃል እና የሁላችን ውጤት ተደምሮ ለዛሬ ለዚህ ለ50ኛ ዓመቱ ምስረታ በሰላም ደርሰናል። እንኳን ሁላችንም በሰላም አደረሰን እያልኩኝ እንኳን ደስ አለን በእኔም በማህበረሰቡ ስም። እንግዲህ እንደው ትንሽ ነው የምለው ስለ ዓላማው አይተናል፣ ተዟዙረንም አይተናል። ማህበረሰቡ ብዙ ውጣ ውረዶችን አሳልፎ ሲያሳልፍም ቀላል የሚባል አይደለም። ትንሾችን ለመጥቀስ ያህል ምንድነው ማህበረሰቡ የሚበላው የሚጠጣው እንኳን አጥቶ የጥፍጥሬ አጥሚት እየተመገበ የዓላማ ጥናቱ ምን እበላለሁ ምን እጠጣለሁ ሳይሆን ይሄንን ለተማሩ ሰዎች ላድርሰው ነበር የሚለው ዙምራ። እናድርሰው፣ ብዙ ውጣ ውረድ ይኖረዋል፣ ግን እናድርሰው። ለማድረስ ግን ብዙ ፈተናዎች ይኖራሉ። አይዟቸው፣ ይሄን ዋርካ ማን ነው ምግብ የሰጠው? የተፈጥሮ ውሃ እኮ ነው እየተመገበ ይኸው አለ አምሮበት። እኛም እስከምንደርስ አሰብነው ድረስ ፈተናዎች ይኖራሉ፣ አይዟችሁ ነበር የሚለው። ይህን ማህበረሰቡ ሰንቆ የመስራቾቹን ፎቶ አይታችኋል። ብዙ ውጣ ውረዶች አሳልፈው ነው። የሚገርማችሁ ነገር ወገባችን ላይ ማድጋ የተሰበረበት ነው፣ ዝም ብሎ አይደለም። ይሄ የሆነበት የሴቶች እኩልነት፣ የህፃናት መብት እነዚህን ይዘን በምንነሳ ጊዜ አይፈረድበትም። ህዝቡም ከበደውና ሲከብደው በአንድ ጊዜ ካልወሰድክ አይባልም። እስከሚረዳው መታገስ፣ እስከሚረዳው እኛ እየኖርነው ማሳየት፣ አንድ ቀን እውን ይሆናል አይቀርም። እኛ ግን መታገስ እንዳለብን አምኖ ማህበረሰቡ ይዞ ይኸው ዛሬ እነሆ ይኸው ለ50ኛ ዓመቱ ምስረታ ደረስን ማለት ነው። የሁላችን ውጤት ይሄ ትልቅ ነገር ነው፣ ቀላል አይደለም። ከወገን መገለል፣ ከህዝብ መገለል፣ ብዙ ነገሮች እነዚህ ትንሽ ከባዶች ነበሩ። ዙምራ በሚመሰረት ጊዜ ሲገቡ ወጣቶች የራሳቸው ወገን የተባሉ ወይም ዘመድ የተባሉ ድንጋይ ይወረወርባቸው ነበረ። ይህን ሁላ ለጥሩ ነገር ለበጎ ነገር ሰላምን ስናስብ፣ ውሸትን እናጥፋ ስንል፣ ሌብነትን እናጥፋ ስንል መስዋዕትነት አለ። እውነት ከባድ ስለሆነ ማለት ነው። ስትገባበት ስትኖረው ግን ቀላል ነው። እንግዲህ ይህንን ዓላማ ይዞ በአምስት መሰረታዊ ሀሳብ ዘርፈ ብዙ ሆኖ ሲበተን በጣም ሀገርን የሚሞላ አልፎ ደግሞ ለዓለም የሚሆን አስተሳሰብ ይዞ ነው ማህበረሰቡ እዚህ የደረሰው ማለት ነው። እንግዲህ ከጀመርነው ይሄንን 50ኛ ዓመት ለማክበር አመት ከ6 ወር ሆኖታል። እንደው ሰርገኛ መጣ በርበሬ ቀንጥሱ እንዳይሆንብን ቀደም ብለን እንያዘው ብለን የማህበረሰብ አባሎችን ይዘን ነው የጀመርነው ማለት ነው። መጀመሪያውን በአንጻሩ ክልላችንም የነበረበት ሁኔታ ከባድ ስለነበረ አዲስ አበባ ላይ ያሉ የማህበረሰብ አባል ኮሚቴ ይዘን እነሱን እዚያ ላይ ጀመርን። እዚያ ላይ ጀምረን ምናልባት ሁለት አውደ ጥናት ቢኖረዋል አዲስ አበባ ላይ በጥሩ ሁኔታ ነበረ ያለፈው። እዚህ ያሉ ጓደኞቻችን በግላቸው ሳይቀር የሆቴሉንም የምግቡንም ችለው ጥሩ አውደ ጥናት ቀብሮ ውይይት ያደረግንበት ነበር። በጣም አሪፍ ነበረ። ከዚያ ባህር ዳር ላይ ነው። ባህር ዳር ላይ ሲመጣ ደግሞ የክልሉ ሴቶች ጉዳይ እና ህፃናትና ማህበራዊ ጉዳይ እና ቱሪዝም በመሆን የክልሉ ቱሪዝም በጋራ ሆነን አንዱን አውደ ጥናት ደግሞ ሚያዝያ 8 ላይ ሆነ። በጣም እሱም ጥሩ ነበረ። አጋጣሚ ሆኖ የክልሉ ባለስልጣኖች የተለያየ ቦታ ቢሄዱም አመራሮቻችን ነገር ግን ባለው በጥሩ ሁኔታ አለፈ። ወደዚህ ስናመጣው ደግሞ የመጨረሻውን የደብረ ታቦር ዩኒቨርሲቲ ወረዳውና ዞኑ በመሆን በጋራ ይሄን የመጨረሻውን በሶስት ከፍለን በዚህ አይነት ዛሬ ለዚህ ደርሰናል ማለት ነውና ይሄ ትልቅ ነገር ነው። ለሰላም ሁላችን በየቤታችን ሰላምን ማስፈንና ለሰላም ራሳችንን መስዋዕት አድርገን ይችን ሀገራችንን ሰላም ለማድረግ የሁላችንም ድርሻ መሆን አለበት። ስላወራነው ብቻ ሰላም ስለማይመጣ ሁላችንም ይሄንን ሰላም ለማስፈን የሁላችንም የቤት ስራ ነው። ማህበረሰቡ ምንድነው ያለው መሪ ቃሉ? ኑ ጠቃሚ እሴቶቻችንን በጋራ እንገንባ ነው ያለው። ይሄ የማህበረሰቡ በኮሚቴው ጋር ሁነን መሪ ቃሉ ነው። ኑ ጠቃሚ እሴቶቻችንን በጋራ እንገንባ። ይህንን አስፍተን ፍጹም ሰላማዊ እንድትሆን ሀገራችን የሁላችን ድርሻ ነው። ዛሬ እዚህ እኛ ደርሰነዋል። አላማው ምንድነው? የመጨረሻው ዛሬ እዚህ ስንገናኝ ለምሁራን እናድርሰው ብለናል። የተማረ ያልተማረም እና ያልተማረ አይባልም፣ ገበሬ ቢሆን ትልቅ ምሁር ነው። እነሱም ባሉበት ሁላችንም ባለንበት ዛሬ ገበያ ነው። ማክበርም አንለው። የሚገርማችሁ ምንድነው ማክበር አንለውም። ማክበር ማለት ኑ በዓል ይላሉ። በዓል ማክበር አይደለም። ይሄ ገበያ ነው። ሀሳብ ለሀሳብ የምንወያይበት፣ ምሁራን ምን ይላል፣ ምን እናድርገው፣ እኛ ለ50 ዓመት ያህል እዚህ አደረስን። ካሁን በኋላ የሀገሪቱ አስተዳዳሪ በየዘርፉ ሁላችንም ሆነን እናስፋው። ምን ይሁን ጥሩ ከሆነ እናስፋው። ሁላችንም የምንታገልበት ስለ ሴቶች፣ ስለ ህፃናት፣ ስለ መልካም አስተዳደር ሁላችንም የምንታገልበት ነው። እናስፋው። አይ ችግር አለበት ከተባለ ደግሞ እንማር እንማር፣ ይኸው ቀርበናል፣ እንማር። ሀሳብ ያድጋል። እንወያይበት፣ እናሳድገው። ሀሳብ አደገ ነው ፍሬ የሚወጣው ነገር።
ለልጆቻችን፣ ለሀገራችን ትውልዱ ወዴት እየሄደ ነው? ምን እየሆነ ነው ሀገራችን አሁን? ይሄንን እስኪ ማህበረሰቡ ለ50 ዓመት ያህል ሳይጣላም፣ ሳይከስም፣ ሳይከሰስም በሰላም የሀሳብ አንድ ያሰበሰበው ማህበረሰብ በጋራ ኑሮ ለ50 ዓመት ያህል ይኸው ለእናንተ አስረከበ። ፈረስ ያደርሳል አይዋጋም። ከአሁን በኋላ በጋራ ምን እናርገው? የመጨረሻው ይሄ ነው የሚሆነው። የዛሬው መልእክት የተገናኘንበትም ይሄ ነው ለማለት ነው። እኔ ብዙ አላበዛም፣ አንዳንድ ፕሮግራሞች ስላሉን ይቀጥላል። አሁን የአማራ ክልል ርዕሰ መስተዳደር፣ ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር መጥተው ይህ ንግግር ያደርጉልናል። እሱን ነው አሁን የምጋብዘው እኔ። እሱ ደግሞ የዕለቱን የክብር እንግዳ ይጋብዝልናል ማለት ነው። አመሰግናለሁኝ።
ክቡር ዶክተር ኤርጎጌ ተስፋዬ የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር፣ የተከበራችሁ ከፌዴራል፣ ከክልል፣ ከተለያዩ አካባቢዎች የመጣችሁ የበዓሉ ተሳታፊዎች፣ ክቡር ዶክተር ዙምራ ኑሩ የማህበረሰቡ አባት፣ ክቡራትና ክቡራን፣ ከሁሉ በማስቀደም እንኳን ለአውራምባ ማህበረሰብ የ50ኛ ዓመት ምስረታ በዓል አደረሳችሁ አደረሰን ለማለት እፈልጋለሁ። የአውራምባ ማህበረሰብ በሀገራችን የቆዩ ልማዳዊና ባህላዊ ክንዋኔዎችን ለሀገር በሚጠቅም አግባብ በማሻሻል፣ በማሳደግ እንዲሁም አዲስ እሴቶችን በማስተዋወቅ ትምህርት የሚቀሰምበት፣ ልምድ የሚቀመርበት እና የማይጠቅሙ ልማዶች የሚቀየሩበት ተቋም ሆኖ እያገለገለ ይገኛል። የስራ ፍቅርና ታታሪነት፣ የጊዜ አጠቃቀም፣ በወንዶችና በሴቶች መካከል ድንበር የሌለው የስራ መስተጋብር የአውራምባዎች እንቁ እሴቶች ናቸው። በዕድሜ የገፉ ወገኖች የጡረታ ስርዓት፣ ልጆችን በመልካም ስነ ምግባር የመግራትና የማሳደግ ማህበረሰባዊ ተልዕኮ፣ የቤት አያያዝ፣ የጋራ ልማትና ህይወት አውራምባ ማህበረሰብ ልዩ ባህሪያት ሆነው ለሌላው የክልላችንና የሀገራችን ሕዝብ መስፋፋት የሚችል ገጽታ ያላቸው፣ በማህበራዊና ኢኮኖሚያዊ እንቅስቃሴዎቻችን ከፍተኛ ፋይዳ የሚያመጡ ናቸው። የማህበረሰቡ አባላት እስካሁን ያሳዩት አርአያነት ያለው የስራ ባህል በብዙ መንገድ ለክልላችንና ለሀገራችን በሞዴልነት የሚጠቀስ ነው። ሁሉም የማህበረሰቡ አባላት ለእውቀታቸውን፣ ሙያቸውንና ጉልበታቸውን በመተባበር፣ በመደጋገፍ፣ በመተሳሰብ ለጋራ ዓላማና ፍላጎት የሚያውሉበት የአሰራር ስርዓትና ባህል በየትኛውም የስራ መስክ ማህበራዊ አደረጃጀትና ተቋም በማሸጋገር የችግር መፍቻና የትውልድ የግንባታ መሳሪያ ወይም ማስተማሪያ ልናደርገው ይገባል። ድህነትና ኋላ ቀርነት ማስወገድ የምንችለው በመደጋገፍ፣ በመግባባትና የሁላችንም አቅም ስራ ላይ በመዋል ነው። ስለሆነም የአውራምባ ማህበረሰብ የስራ ባህልና ቁርጠኝነት በሽፋኑ ሰፍቶ በጥራቱ ጎልቶና አድጎ የችግር መፍቻ መሳሪያ ማድረግ ይጠይቀናል። የአውራምባ ማህበረሰብ የስራ ባህልና እሴቶች ከድህነት ለመውጣት በምናደርገው ጥረት ተጨማሪ አቅም እንዲፈጥሩልን በአስተሳሰብና በተግባር የሚታዩ እንከኖችን ማረም፣ ማስተካከል ይጠበቅብናል። ድህነትና ኋላ ቀርነት ለማስወገድ ይህንን ልምድ መጠቀም አስፈላጊ እንደሆነ ሁሉ የሀገራችን ሰላምና አንድነት ለማስከበር እና ዜጎች የተረጋጋ ሕይወት እንዲኖራቸው በማድረግ መንገድ ስራ ላይ መዋል ይጠይቃል። የአማራን ሕልውና በማጥፋት ሀገራችን ለመበታተን እየጣሩ ያሉ የውስጥና የውጭ ኃይሎች እንደ አውራምባዎች ለፍላጎታችንና ለዓላማችን በአንድ በመቆም ቦታ ልናሳጣቸው ይገባል። አውራምባ ማህበረሰብ ጠቃሚ እሴቶቻቸውን ጠብቀው ለዚህ ቀን የደረሱት ህልውናቸውን የሚፈታተን ችግር ባጋጠማቸው ጊዜ የመተባበር፣ የመደጋገፍ፣ የመተሳሰብ፣ በጋራ መስራት፣ ለፍላጎታቸው በአንድነት መቆም እና የመሳሰሉ እንቁ እሴቶችን በመጠቀም ነው። ክልላችን እና መላ የሀገራችን ሕዝብም ከአያት ከቅድመ አያቶቻችን ያገኘነውን ውርስ በማስቀጠልና ከአውራምባ ማህበረሰብ መልካም እሴቶችን በመማር አንድነታችን ለማስጠበቅ፣ የህይወት ዘይቤዎችን በማሻሻል ሀገራችን ለማበልጸግ መስራት ይጠበቅብናል። የአውራምባ ማህበረሰብ በክልላችን ውስጥ ሆኖ ባሳየው ተምሳሌታዊ የስራ ባህል የበርካታ ግለሰቦችን፣ ቡድኖችን፣ መንግስታዊና መንግስታዊ ያልሆኑ ተቋማት የቱሪዝም መስህብ ሆኖ ለክልላችን በጎ አስተዋጽኦ ማበርከት የጀመረ ቢሆንም እንደ ብርቅ ከሚጎበኝበት ደረጃ በማውጣት መልካም የስራ ባህልና የስራ መስተጋብሩ የብዙሃኑ የክልላችንና የሀገራችን ሕዝብ እንዲሆን ለማድረግ ሰፊ ስራ መስራት ያስፈልጋል። ስለሆነም የማህበረሰቡ ልዩ መግለጫዎች የሀገራችንና የክልላችን ልማት፣ ሰላምና ማህበራዊ እንቅስቃሴ አቅም እንዲሆኑ ሁልጊዜም ከጎናችሁ መሆናችንን እየገለጽኩ በድጋሜ እንኳን ለ50ኛ ዓመት ምስረታ በዓላችሁ አደረሳችሁ ለማለት እፈልጋለሁ።